What's up everyone፣ እንዴት ናችሁ? ዛሬ ደግሞ በዚህ ቪዲዮ ስለ ግቢ experience ነው የምነግራችሁ። ከ freshman ጀምሮ second year፣ third year የግቢ ቆይታ በጣም የሚገርም ያደረጉልኝ አጋጣሚዎች አሉ። የተዋወቅኳቸው ሰዎች still የማመሰግናቸው፣ join ያደረኳቸው ክለቦች፣ አዳዲስ የሞከርኳቸው ነገሮች፣ እነዚህ ሁሉ በጣም ብዙ value አደርገውልኛል። ከዚህ ቪዲዮ ማን እንደሚማር አላውቅም። Fresh second year ኦች አላችሁ፣ 12ኛ ክፍሎች አላችሁ፣ even graduate ያደረጋችሁ ሰዎች የምትመለከቱኝ አላችሁ እና ማን እንደሚማርበት ስለማላቅ so እነሱን experience ኦች ነው share የማደርጋችሁ። ብዙ አስደንጋጭ ነገሮች ነበሩን፣ ብዙ trauma ዎች፣ ደስ የሚሉ moment ኦች አሳልፈናል በዚህ almost 4-5 ዓመት። እና እንደውም ትናንት even የ GC Cup ነበረ፣ የኛ batch የ final game ነበረ። የኛ department ነው ያሸነፈው እና ከነሱ ቪዲዮዎች የተወሰነ ቀንጨብ ቀንጨብ አድርጌ ያሳያችኋለሁ። ዛሬ ምሳ ሳልበላ ነው ቪዲዮ እየሰራሁ ያለሁት። ምሳ ልበላ ወጣለሁኝ። የት መሰላችሁ የምበላው? አንድ በጣም የምወደው ቋንጣ ፍርፍር ያለበት ቤት አለ። ማሚ ቤት ነው። እዛ ነው የምበላው። ወስዳችኋለሁ። እዛም አብረን እንሄዳለን። So እንጀምራለን። ቪዲዮ like አድርጉት። Support እንደምታደርጉኝ የማውቀው የ like መጠኑ ሲበዛ ነው። So ቪዲዮ like ማድረጋችሁ እንዳትረሱ። እንጀምር። So like 2010 ላይ fresh ሆነን ግቢ join ስናደርግ ትዝ ይለኛል። የመጀመሪያ ቀን በጣም ቀጫጫ ነበርኩኝ። ፎቶ ካለ share አደርጋችኋለሁ። Still ቀጫጫ ነኝ actually፣ ግን የዛ በጣም የባሰ ነበር እና almost 51፣ 52፣ 53 ኪሎ እንደዛ አካባቢ ነበርኩ እና በቁምጣ ነው ግቢ የመጣሁት ትዝ ይለኛል። እና like ከቤት ስመጣ ትዝ ይለኛል like my sister ምናምን ዩኒቨርሲቲ ስትሸኝ፣ የ4 ዓመት ታላቄ፣ ቤተሰብ በጣም excited ሆኖ ምናምን father ራሱ ግቢ ወስዷት dorm አይቶላት ምናምን ነበር የመጣው። እና like እኔ ዩኒቨርሲቲ fresh ሆኜ ስመጣ he was like በቃ ቻው፣ ከቤት ስወጣ ማለት ቻው በቃ እሺ ሰላም ግባ ምናምን ብለው የሸኙኝ ማለት ነው። እና ደስ የሚለው የኔ sister እዚህ አስቱ GC ነበረች እሷ። Like እኔ fresh ሆኜ ስገባ 2010 ላይ እሷ GC ነበረች እና so እኔ ለመቀበል ምናምን እሷ ትችል ነበር። እና like አዳማ መጣሁኝ። ከተማውን በደንብ አላውቀውም ምናምን፣ ጓደኛዬ ነበር አብሮኝ የመጣው። እንትን like ግቢ ገባን፣ አሳየችኝ ምናምን እና dorm ሄድን። Like የተሰጠን ቁጥር አለ፣ 3 3 ምናምን የሚባል block ነው እና እዛ ሄድን ፈልገን አገኘነው block ኡን። የኔ ዮናስ ስለሆነ Y ቤት የመጨረሻው block ነው ሁልጊዜ የሚደርሰኝ ነው። ሄደና ገባን ምናምን፣ የሆነ ባዶ dorm ነው። Actually honestly ለመናገር ስገባ አልወደድኩትም ነበረ block ኡን። እና ገብተን የሆነ ነገር አንጥፈን ምናምን እሷ መሄድ ነበረባትና ሄደች፣ ከጓደኛዬ ጋር ቀረን። ከዛ literature እንደምወድ፣ እንዲህ በቃ ከሰዎች ጋር communicate ማድረግ፣ መድረክ ላይ መውጣት፣ event ኦች ማዘጋጀት በጣም እንደምወድ ታውቃለች። እና ግቢው ላይ የስነ ጽሁፍ አስቱ literature የሚባል ክለብ ነበር። Actually ኪነጥበብ ማዕከል ነገር ነው እና የዛ ፕሬዚዳንትና ምክትል ፕሬዚዳንቱ እኛ ስንገባ GC ነበሩ እና የእሷ batch ነበሩ። ስለዚህ በቃ ከእነሱ ጋር ለምን አላስተዋውቀውም ብላ like ስልክ ደወለችልኝ። እኔ dorm የሆነ ምሳ በልተን ምናምን ተቀምጠን ነው፣ ወደ 12 ሰዓት አካባቢ ላይ ደወለችልኝ ከግቢ እየወጣን ማለት ነው። ከዛ like ወይ ዮርዲ ምናምን ነገር አልኳት። የት ነህ አለችኝ። Dorm ነኝ አልኳት። እና በቃ ቡና እንጠጣ እንውጣ፣ ከሰዎች ጋር ላስተዋውቅህ ምናምን አለችኝ። እና ዳሪክ የሚባል coffee house አለ። Probably አዳማ ከመጣችሁ ታውቁታላችሁ። እና አሁን ትልቅ ሆኗል። የዛኔ በጣም ትንሽ ቤት ነበረች እና እዛ ነበረ የምንሄደው። አገኘኋቸው። Like በር ላይ ስንገናኝ እኔ ቁምጣን የለበስኩት የሆነችን እስክሪብቶ የምታክል ልጅ፣ እነሱ በጣም giant ናቸው። አንደኛው በተለይ በጣም ትልቅ ሰው ነው፣ ማለት የሆነ ስታዩት ራሱ grace ያለው ሰው ነው። አንደኛው ልጅ ደግሞ ፕሬዚዳንቱም እንዲሁ GC ነበርና ተዋወቅኳቸው፣ ሰላም አልኳቸው ምናምን፣ ወደ coffee house ሄድን ማለት ነው። Like coffee house ውስጥ ከገባን በኋላ ወሬ ተጀመረ ምናምን። የዛኔ social ኦች ነበሩ እና እሱ law ነበር የሚማረው። በጣም ጎበዝ፣ እኔ ከማስበው በላይ መጻፍ የሚችሉ፣ ማሰብ የሚችሉ፣ ግጥም ሲገመግሙ የሚያስገርሙ ልጆች ነበሩና ቁጭ ብለን ረጅም ሰዓት ነው ያወራነው። በተለያዩ case ኦች፣ የተለያዩ የታሪክ case ኦች እየተነሱ ተከራከርን ምናምን እና ረጅም ሰዓት ካወራን በኋላ ግቢም አብረን ገባን። አስቱ literature ኪነጥበብ ማዕከሉን አሳዩኝ። እዚህ ጋ ስነ ጽሁፍ አለ፣ እዚህ ጋ ሙዚቃ አለ፣ እዚህ ጋ ቲያትር አለ ምናምን ብለው የተወሰነ አስጎበኙኝ ምናምን እና ከምነግራችሁ በላይ excited ሆኜ ነበር፣ like በጣም ማለት ነው። እና ፕሮግራማቸው ሰኞ like የክበቡ አባላት ይሰበሰቡና ግጥም ይነበባል። አንዱ አንዱን ይገመግማል፣ አስተያየት ይሰጥበታል ግጥሙ ላይ ምናምን ነበርና በቃ ይህን ፕሮግራም participate ማድረግ አለብኝ ብዬ ሄድኩ። ሰኞ ቀን ስሄድ ወይኔ የሚጻፍ ግጥም እዛ ቤት፣ በእውነት ነው የምላችሁ በጣም genius ልጆች ነበሩ። የእውነት still አሁን ድረስ የምንቆጭባቸው ልጆች እና እነሱ ግጥም ያነባሉ። የሚገመግሙት ልጆች እንግዲህ ከነሱ በላይ የሂስ እውቀት ያላቸው ልጆች ናቸው እና በቃ በማየው ነገር ተገርሜ ልሞት ነበር። Like ሙዚቃ ክፍል ደግሞ ስሄድ የሚዘፍኑት ልጆች my God፣ ማለት keyboard የሚጫወተው፣ ፒያኖ የሚጫወተው ልጆች like ባንድ መስራት የሚችሉ ልጆች ናቸው። For real ነው የምላችሁ። እና እኔ በጣም ተገርሜ ነበር። ከዛ ደግሞ የሚስሉት ልጆች ጋር ሄድኩኝ። የሚስሉትን ልጆች እንደዚሁ በቀለም የሚሰሩት ስራ የእውነት የሚገርም talent ነበር እዛ ቤት። እና በየሁሉም ዘርፍ ዞሬ ያየሁ ምናምን በጣም ነበር ያስገረሙኝ። ቲያትር የሚሰሩት ልጆች ወይኔ ችሎታቸው፣ እያጋነንኩ አይደለም። Literally እዛ ጊዜ ላይ፣ አሁን ላይ እንትን ለማድረግ እየሞከርኩ ሳይሆን ግን ያው pace የለም፣ like በዛ ሁኔታ አልተቀጠለም። ግን የዛን ጊዜ የነበረው talent የእውነት የሚገርም ነበር። እና participate ማድረግኩ ምናምን። ከዛ more እኔ ስነ ጽሁፍና ስዕል እወድ ነበር። ስለዚህ ወደ ስነ ጽሁፉ ተሳብኩኝ እና ግጥም መጻፍ ጀመርኩ፣ ወጎች መጻፍ ጀመርኩ። እየሄድኩ ሳስገመግም ምናምን ሳላስበው ከእነሱ ጋር family ሆንኩ። ጠላ ቤት እንሄዳለን አብረን፣ trend ነው። ጠላ ቤት ይኬዳል ምናምን፣ የሆኑ የምንጎበኛቸው ሰዎች ይኖራሉ። በየሳምንቱ የምናዘጋጃቸው ፕሮግራሞች አሉ ምናምንና ሳናስበው ተሳሰርን። በጣም like የሚገርም familiarity ነበር የፈጠርነው በእኛ መካከል ማለት ነው። እና በቃ ዝም ብሎ ቢሮ ሂዶ ተቀምጦ የሆነ መጽሐፍ ማንበብ like ልምድ እያደረኩት መጣሁ። So ይሄ ነገር like በኋላ ላይ ሲገባኝ የጠቀመኝ ነገር ምንድን ነው? አብዛኛው fresh ስንገባ class ም ብዙ ጠንካራ ስለማይሆን በቃ amphi ላይ የሆነ spot ላይ እንቀመጣለን። ረጅም ሰዓት እዛ ተቀምጠን እናሳልፍ ነበር። ረጅም ሰዓት እናለምጥ ነበር። እና like የሆነ ጊዜ ላይ ትዝ ይለኛል፣ ይታፈሩ ይባላል ፕሬዚዳንቱ የነበረው ልጅ ማለት ነው። እና ሲደውልልኝ የት ነህ አለኝ። Amphi ያልኩት። ምን እየሰራህ? ቁጭ ብያለሁ ከጓደኞቼ ጋር። ለምን ከጓደኞች ጋር ቁጭ ትላለህ? የምትሰራው ነገር አጥተህ ነው ወይ ምናምን አለኝ። I was like okay፣ የምሰራው ነገር መፈለግ አለብኝ ማለት ነው። I was like ልማር እኮ ነበር የመጣሁት ግን class የለም። So ተጨማሪ ስራ መፈለግ አለብኝ ማለት ነው። Like የሆነ busy የሚያደርገኝ ነገር መፈለግ አለብኝ ማለት ነው። እንደዛ እንዳስብ አደረገኝ ማለት ነው። ያቺን moment፣ ያቺን በቃ amphi ላይ ወይ የሆነ ቦታ ላይ ቁጭ ብዬ የማሳልፋትን ሰዓት ለ literature፣ ለስነ ጽሁፍ እንትኑ አይደለም ወይም እኔ የሚገርም ደራሲ እኮ ላልሆን እችላለሁ፣ ግን ያን ሰዓት በማንበብ እና የሆነ ነገር አዲስ ነገር በማወቅ ማሳለፉ በራሱ በኋላ ላይ ነው እንደጠቀመኝ የገባኝ ማለት ነው። እና freshman ን እነሱ በጣም የሚገርም ጊዜ አድርገውልኝ ነበረ። በቃ even የሆነ የሆነ ጊዜ ላይ honestly የምነግራችሁ የማይዋሸው ነገር ጓደኞቼ ተውት እሱማ የሆነ ሰው ሲያገኝ ሄደ ወይም ደግሞ በቃ አዲስ ነገር አምጥተዋል፣ ገጣሚ ነኝ እያለ ነው ምናምን እንደዛ አይነት ነገር ነበረ። ሰው ምንጊዜም አዲስ ነገር ስትሞክሩ ሊቀልድባችሁ፣ joke ሊያደርግባችሁ ምናምን ይሞክራል። ጓደኞቹ ከሆኑ it's okay፣ ሌላ ሰው ከሆነ ምናልባት የለም like no ማለት ያለብን አጋጣሚ ሊሆን ይችላል። Even ጓደኞቼን ራሱ በጣም በምወደው ነገር ማንም ሰው እንዲቀልድብኝ አልፈልግም። እና ያው መጀመሪያ ላይ በጣም joke ይደረግ ነበር ምናምን። ከዛ ግን በኋላ serious እንደሆንኩ ሲገባቸው እነሱም ለምን አንሞክረውም ይሄ ነገር ምናምን ወደ ማለት መጡ። ከዛ ደግሞ ስዕልም ሰራ ነበረ fresh እያለሁ፣ በጣም እንስል ነበረ። ረጅም ሰዓት በቃ ምንም class ከሌለ ምን ከሌለን እንትን አውጥተን ቦርድ አውጥተን እዛ ላይ ቁጭ ብለን እንስል ነበር። እና ያ ጊዜ ከብዙ ማልመጥ፣ ከብዙ የሆነ በጣም ከማይረባ ሰዓት ምናምን save አድርጎኛል። For real በምትዝናኑበት ሰዓት ትዝናናላችሁ። በጣም እንዝናና ነበር እኮ እኛም፣ ግን የሆነውን ሰዓት ደግሞ በቀን ላይ ከትምህርት ቀንሶ ለዛ ነገር መስጠት አሪፍ ነበር። ከዛ በተጨማሪ ደግሞ እነሱን ሰዎች ማወቄ በጣም የጨመረልኝ value ነበረ። ማለት fresh ስትሆኑ የምታውቁት fresh ብቻ ነው አይደለ? Fresh ደግሞ በጣም experience ኣችን የተቀራረበ ነው። ብዙ ልዩነት ያለው experience አይኖርም። ልክ እዛ ቤት ስገባ ግን ከ fresh እስከ GC ከ department department መአት ሰው ነበር የነበረው። ከሁሉም ጋር ተግባብቼ ከማን ጋር አውርታችሁ ከማን ጋር አትጠግቧቸውም ሰዎቹ። እና እሱ ነገር በጣም ብዙ ነበረ ህይወቴ ላይ የጨመረልኝ value። የምሬ ነው የምላችሁ። እያየሁት grade ኤ ከመጀመሪያ semester second semester የተሻሻለ ነበረ ሲመጣ የነበረው ማለት ነው። ያው grade ም ሰራ ነበር actually። ከዛ freshman ላይ እንግዲህ በዛ ሁሉ መሀል ግቢው ረብሻ ነበረ፣ ብጥብጥ ነበረ። ፌዴራል dorm መጥቶ ይገርፈን ነበረ። ያው የፖለቲካ ነገር ግቢ ውስጥ ነበረ፣ እንዲህ በዘር ምናምን መነካካቱ ነበረ። Still ያ ሁላ ነገር እያለ freshman ላይ እኛ በጣም የሚገርም ጊዜ ነበረ ያሳለፍነው። Second year ሲል ያ batch ይወጣል፣ 2010 GC የነበረው፣ ከዛ ደግሞ ሌላ ይተካል። እንዲህ በጊዜ ሂደት third year ምናምን ላይ እኔም position ማግኘት ጀመርኩኝ። Art center ኡ ላይ position ማግኘት ጀመርኩ። Still ያ family ነታችን በጣም የተጠናከረ መጣና እንዳልኳችሁ ነው፣ like በኋላ ነው የገባኝ እንዴ እነዚህ ሰዎች ይህን ያህል እንዴ ማለት አዲስ አበባ ስንገናኝ ወይ የሆነ ግጥም ምሽት ላይ ስንገናኝ ምናምን ወደኋላ ተመልሰን ስናወራው አንዳንዴ ሊነጋብን ሁላ ይችላል። እዚህ ዳሪክ የሚባል አንድ የጥበብ ፕሮግራም ይዘጋጃል እና literature night ነው። እዛ ላይ ይመጣሉ አብዛኛዎቹ ልጆች የዛኔ ፕሬዚዳንት የነበሩ ምናምን። ከእነሱ ጋር ስንገናኝ እስከ 11 ሰዓት 12 ሰዓት ድረስ እያወራን ብቻ ልንቆይ እንችላለን። ያሳለፍናቸው memory ዎች በጣም ብዙ ነበሩ። በጣም ብዙ። እኔ እንጃ፣ እኔ አሁን የሚመጡ ልጆች፣ አሁን የሚመጡ fresh ኦች ምናምን ምን ላይ ነው memory የሚያሳልፉት? በእውነት አብዛኞቹ ነገሮች ተዘግተዋል ወይ ቦታ ቀይረዋል ወይ ሂደዋል ምናምን። እንግዲህ በዚህ 4 ዓመት ውስጥ ብቻ እኛ ያየነው difference ቀላል አልነበረም። አስቶ የምትማሩ ልጆች ስለምን እያወራሁ እንደሆነ ታውቁታላችሁ። የዛኔ እኛ የምንወጣው ቀጭን በር ነበረች፣ ትንሽዬ በር ነች። በዛች ነበር የምንወጣው። Social ኦች ነበሩ እና በሩ almost ለአንድ ለ400 ሜትር ያህል መንገዱ ሙሉ ተማሪ ነው የሚሆነው ማታ ላይ ማለት ነው። ዮሐና የሚባል ቤት፣ ናቲ ቤት የሚባሉ ቤቶች ነበሩ። ዳሪክ የዛኔ በጣም ደስ ይል ነበረ ምናምን። ሙሉ በቃ ምሽቱ ትጓጉ ነበረ ወጥታችሁ በኮሌጅ አምሽቶ ለመግባት። የግቢ መግቢያ ሰዓት 4 ሰዓት ነበረ። የተወሰነ freedom ነበረው እሱ ምናምን። ብቻ እኛ freshman ላይ የነበረው ጊዜ እኔ I wish አሁን ላይ ቢመለስ በእውነት ነው የምላችሁ ደስ የሚል ጊዜ ነበር የዛኔ ስናሳልፍ የነበረው። እና ያው የማያልፍ ነገር የለም። Even አሁን ይህን ሳወራችሁ ራሱ የሆነ ቅርቅር የሚል ነገር አለ ውስጤ። እውነቴን ነው የምላችሁ እነዛ ሰዎች የምር ይናፍቁኛል። እና እንደው በዚህ አጋጣሚ ልነግራችሁ የምፈልገውም ነገር ከእያንዳንዷ ዓመት ላይ፣ ከእያንዳንዷ ቀን፣ ከእያንዳንዷ ሳምንት፣ ወር ላይ በቃ like የአቅማችሁን ኑሩት። የምር የእውነቴን ነው የምላችሁ። በቃ የአቅማችሁን ማድረግ የምትችሉትን እስከ ጥግ አድርጋችሁ የሆነ ነገር ማድረግ ካሰባችሁ just do it። የምሬን ነው። እኛ like በጣም silly የሆነ ነገር እኮ ሊሆን ይችላል። Dorm ውስጥ ሻወር መውሰድ ፈለግን፣ ምናልባት ወንጀል ሊሆን ይችላል። ግን dorm ውስጥ dorm ካጸዳም በኋላ ምናምን እንታጠብ ነበረ። I know ግን በጊዜው በቃ ማድረግ አሰብን አይደለ? አደረግነው። የሆነ ቦታ መሄድ እንፈልግ ነበረ፣ ሄድን፣ አደረግነው እና እሱ የሚፈጥረው memory አሁን ላይ ሆኜ ሳስታውሰው የምር ቀለም ነበረው። በቃ fresh ላይ ያሳለፍነው ጊዜና እንዲሁ ዝም ብላችሁ የሆነ አልጋ ውስጥ ፊልም ሲያይ የሚውል ሰው ወይ ሙዚቃ ሲያዳምጥ የሚውል ሰው ወይ ዝም ብሎ ጓደኞቹ ጋር እንዲሁ እንዲሁ ሲመላለስ የሚውል ሰው አትሁኑ። Honestly የሆነ dynamics ፍጠሩበት ህይወታችሁ ላይ፣ ካልሆነ ብዙ አይቆይም ያ ትውስታ። እኔ 4 ዓመት ነው ወደኋላ ተመልሼ እየነገርኳችሁ ያለሁት። በዚች 4 ዓመት gap ውስጥ እንኳን እነዛ ያደረጓቸው ነገሮች ምን ያህል አሁን ላለኝ personality build እንዳደረጉ ልነግራችሁ አልችልም። የመድረክ ላይ ድፍረት actually በፊት ቤተክርስቲያንም ሳገለግል እሱ ነገር በጣም አግዞኛል። ሌላው ህይወቴ ላይ በጣም የማመሰግነው ነገር ቤተ አብርሃም ሰንበት ትምህርት ቤትን ነው። በቃ ሰው እንድሆን አድርጎኛል። ከዛም ግን በተጨማሪ የሰው ፊት 300 400 ሰው ያለበትን መድረክ እመራ ነበረ። ይህን ሁሉ ያገኘሁት ግቢ ላይ ነው እና እያንዳንዷን ቀን like እያንዳንዷ የምታገኟትን ሰዎች ምናምን ለጥሩ ነገር ተጠቀሙበት። በጣም የሚገርም ቦታ ነው ዩኒቨርሲቲ ማለት wisely መጠቀም ከቻልን ማለት ነው። ዝም ብሎ fresh ላይ ገብቶ GC ላይ ተመርቆ የሚወጣ፣ ማንም ሰው ሳያውቀው፣ ተማሪም በደንብ ሳያውቀው የሚወጣ ሰው፣ ለራሱ የሚሆን ነገር ሳይሰራ እንደዛ ደስ አይልም። ትዝ ይለኛል fresh ላይ በጣም ከመንቀሳቀሳችን የተነሳ በግቢ ውስጥ like everyone ያውቀኝ ነበር። Like ሁሉም ሰው ከዘበኛ እስከ ኮፒ ቤት እስከ ሱቅ ምናምን። እና second year ላይ ድጋሚ ሲያገኙኝ አንተ አትመረቅም እንዴ ምናምን የሚሉኝ። No ማለት like ሰው በጣም ሲያውቃችሁ ግቢውን ስትላመዱት ምናምን ብዙ ዓመት እዛ የቆያችሁ ይመስላል። እና እስካሁንም ሳይሰለቸኝ የቆየሁት፣ ብዙ ጓደኞቼ drop out እያደረጉ ለቀው እየሄዱ ምናምን እኔ still survive አድርጌ የቆየሁት እያንዳንዷን ቀን የሆነ የምርም enjoy ለማድረግ፣ አዲስ ነገር ለማወቅ፣ አዲስ ሰው ለመተዋወቅ ምናምን ስለምጠቀምበት ነው። እና ቀኖቹ boring ሊመስሉ ይችላሉ፣ ግን properly ከተጠቀማችሁበት ዩኒቨርሲቲ ቀኖች boring አይደሉም። እና በዚህ አጋጣሚ የትኛውም ግቢ ብትሆኑ አሉ ክለቦች፣ ሙዚቃ፣ ስነ ጽሁፍ፣ ዳንስ፣ ተውኔት ብዙ ነገሮች አሉ። እና passion የሌለው ሰው የለም። Like መጠየቅ ስለማንወድ ነው፣ ምንድን ነው መስራት የምንፈልገው ብለን ስለማንጠይቅ ነው እንጂ like የሆነ passion አለን ሁላችንም ውስጣችን ማለት። እና like ምንም አይነት ነገር ይሁን የምትወዱት ሙዚቃ፣ ዳንስ፣ ተውኔት፣ ጽሁፍ ሊሆን ይችላል። በቃ የፈለጋችሁበት ቦታ ግን ግቡና የሆኑ አዳዲስ ሰዎችን ተዋወቁ። የምትፈጥሩት ቦንድ በጣም የሚገርም ነው የሚሆነው። የእውነት dynamics መልክ ያለው የግቢ life እንዲኖረው ነው የሚያደርጋችሁ። እና ማንኛውም ክለብ ሊሆን ይችላል። ምንም ነገር እንኳን ባያስደስታችሁ ሰውን መርዳት ሊያስደስታችሁ፣ charity ሊያስደስታችሁ ይችላል። Join አድርጉት charity ውን። Event ማዘጋጀት ሊያስደስታችሁ ይችላል። Event organizer ኦች አሉ፣ join አድርጓቸው። አቅሙ ካላችሁ የተማሪ ፖሊስ መሆን ትችላላችሁ። ግን just do some activity። ዝም ብሎ የሆነ ዜሮ የሆነ ህይወት የሚኖር ትምህርት፣ class፣ dorm ምናምን ብቻ አይሁን ነው። የሆነ organization ላይ ግቡና participate አድርጉ። በጣም ብዙ የምታገኙት value፣ ብዙ የምትተዋወቋቸው ሰዎች ይኖራሉ እና እሱ ራሱ ቀላል አይደለም። ቅርብ ጊዜ አንዲት ልጅ ተዋውቄ ነበረ፣ fresh ነች እና ነገረችኝ። ከግቢ ልወጣ ነው፣ በቃ withdraw አድርጌ ልወጣ ነው፣ አልቻልኩም። እኔ ብቻዬን መብላት አልችልም፣ ብቻዬን ማደር አልችልም፣ ብቻዬን መኖር አልችልም። እና እዚህ ደግሞ ስመጣ everything ብቻህን ነው የምታደርገው እና ይህን survive ማድረግ ከበደኝ፣ እኔ እንደዚህ አላደግኩም ብላ ጠየቀችኝ። እና ይሄን እስካሁን ያወራኋችሁን ነገሮች ነው የነገርኳት። እኔም አሁን ላይ ብቻችሁን ካልሆናችሁ ወይም ደግሞ አሁን ላይ የብቻ ኑሮ ካልለመድነው፣ ነገሮችን በራስ ማድረግን ካልለመድነው፣ ከዚህ በኋላ የሚመጡት አጋጣሚዎች probably ለመልመድ አመች አይሆኑም። እዚህ ጊዜ ላይ ግን ምንም ነገር ቢሆን ዩኒቨርሲቲ ላይ ብቻ so what፣ የሚገለን ነገር አይደለም። አንድ እንደውም የምወደው mindset አለ፣ like የሆነ ነገር ማድረግ ፈልገህ ወይም ደግሞ ግዴታ ሆኖ የማይገልህ፣ ሞተህ የማትወጣበት፣ እግርህ ተሰብሮ እጅ ተሰብሮ የማትወጣበት አጋጣሚ ከሆነ ለምን አታደርገውም? ያን ያህል አስፈሪ ነገር አይደለም። Plus ደግሞ እኔ በራሴ አላቅም እናንተ ላይ ይሰራ ላይሰራ የሚለውን፣ ግን አንድ mindset አለኝ። Like የሆነ ነገር ማድረግ ፈልጌ የፈራው ከመሰለኝ በቃ ማድረግ አለብኝ፣ ካልሆነ እንቅልፍ አጣለሁ። Like የሆነ አዲስ ነገር ልጀምር አስቤ የፈራሁ ከመሰለኝ አረ ማድረግ አለብኝ ያን ነገር፣ አይቼው ካስጠላኝ ልተወው እችላለሁ። ካልሆነ እረፍት አላገኝም። ጸብም ሊሆን ይችላል። የሆነ ሰው ገፍቶኝ ወይም ደግሞ እራሱ መጥቶብኝ የፈራሁ ከመሰለኝ በቃ መጣላት አለብኝ። ካልሆነ ጸጸቱንም አልችለውም፣ ንዴቱንም አልችለውም በኋላ ላይ ያለውን። እና የሆነ ያደረግናቸው ነገሮች መቼም ቢሆን አይጸጽቱንም። ያላደረግናቸው ነገሮች ናቸው ጸጸታቸው፣ አይወዳደሩም ሁላ ሁለቱ regret ኦች። እና just like do something ግቢ ውስጥ እያላችሁ። እንደዛ ከሆነ ብቻ መሆኑ ራሱ የሚደብር ነገር አይሆንም። Like ብቻ ብቻ ሲባል I know class መሄድ ብቻን ይደብራል። Dorm ውስጥ ብቻ መሆን፣ ምግብ ብቻ መብላት፣ እነዚህ የሚደብሩ ነገሮች ናቸው። ግን like እኛ ራሳችን ራሳችን ላይ ያመጣናቸው ነገሮች ናቸው። Probably ያው አስተዳደግ፣ personality ብዙ ተጽዕኖ ያላቸው ነገሮች ሊኖሩ ይችላሉ። ግን ወጥቶ ሰውን መተዋወቅ፣ ወጥቶ የሆነ ክለብ join ማድረግ ድፍረትና ድፍረት ብቻ ነው የሚፈልገው። እሱን ድፍረት በቃ ያችን አንዲት ድፍረት ካላችሁ ሰዎች ህይወታችሁን ቀላል ነው የሚያደርጉላችሁ። አንዲት ድፍረት ኖሮ የሆነ ክለብ ወይም ሴት ነሽ አይደለ? የሆነ የሴቶች ክለብ ሂደሽ እንተዋወቅ fresh ነኝ ብትይ ሁሉም ነው የሚንከባከብሽ፣ መንገዱ ሊያሳይሽ የሚፈልገው። እነሱ ህይወትሽን ያቀሉልሻል። ከዛ በኋላ ነይ ከኛ ጋር፣ ነይ ከኛ ጋር ብይ፣ ነይ ከኛ ጋር ውጪ፣ ነይ ከኛ ጋር class እንሄዳለን። ሰዎች ይበዙልሻል። ያችን ድፍረት አንድ step መራመድ ብቻ ነው የሚጠበቀው። እና ግቢ በጣም ብዙ ነገሮች ነው የሚያስተምሩን። እኛ ላይ ቪዲዮዎች ሰርተናል፣ አትማሩ፣ ግቢ አትምጡ የሚሉ ቪዲዮዎች ሰርቻለሁ እኔ በራሴ personally ግን አውቀዋለሁኝ። እንደዛ እንድል እንኳን ያደረገኝ የግቢ ተማሪ መሆኔ ነው። ግቢ አትምጡ እድሜ ማባከን ነው ለማለት እንኳን ዩኒቨርሲቲ ውስጥ 4-5 ዓመት መቆየት ነበረብኝ ይሄ ነገር እንኳን እስኪገባኝ። እና እያንዳንዱ ነገር የራሱ ጊዜ ያለው happen የሚያደርግበት። ስለዚህ ከመጣችሁ ግቢ ከቆያችሁ አይቀር like use the best out of it። አሁን ደውለው ምግብ ደርሷል ብለውኛል። So ወደ ማሚ ቤት እንሄድና ምግብ ይዘን እንመጣለን። ይህን ይመስላል by the way፣ ከእኔ ቤት ላይ ሆነው view ይህን ይመስላል። Alright, let me show you guys my outfit። Yeah, ቦታው ቅርብ ስለሆነ በ slipper ነኝ ዛሬ። ባጃጅ እንፈልጋለን። የሰሞኑን ፀሐይ እንዴት እንደምናመልጠው እራሱ አላውቅም። እዴ።
ቪዲዮ እየሰራ ነው።
አዎ፣ YouTube ቪዲዮ፣ YouTube ቪዲዮ። የኔ ምግብ መሆን አለበት። ግማሽ ቋንጣ ፍርፍር። አዎ። ስንት ነው የሚሆነው? ይሄው ምግባችን ይሄው አለ ባጃጅ። ናቱ ይባላል። ናዝሬት ላይ አለ የተባለ በባጃጅ ጥርሱን የነቀለ ልጅ። የተዋወቅነው ግን እስር ቤት ነው። ይሄ ራሱ እኮ አንተ በጣም አንድ ውድ ቪዲዮ ይወጣዋል። እኛ የባለፈው እስር ቤት ነው የተዋወቀው። አንድ ቀን ቀድሞ ነበር የታሰረው። እኛ ስንገባ ለምዶ ኳስ ጨዋታ ነው ያገኘነው። ውጭ ያገኘሁት እኮ እንትና ነው። ያ ጥቁሩ ማን ነው? ማን ነው ስሙ? ደቻሳ ነው ማለት ነው። አዎ፣ ውጭ አገኘሁት ከወር ምናምን በፊት ነው። ኧረ እንዴት ያቀኛል? አይ እንትን አላየኝም፣ እሱ አላየኝም። እንዴ ምን ፊቴን ብቻ ሹራብ እኮ ሰጥቼዋለሁ። ማ ወጥቶ ነበር፣ ወጥቶ ነበር። አንተ።
ይሄ ግን ከባድ ሱስ ነው ታውቃለህ። ይሄን ሳር እንደሚንከባከቡት የሰው ልጅ ቢንከባከቡ በጣም ነው የሚያምረው። ይሄኛው የግቢው አጥር ነው። ይሄኛው ደግሞ ዋናው የግቢው በሬ ነው። አንጋፋው እዚህ ጋር መስራት ይችላል። ምንም ለምዶ ያልቻልኩት ነገር ይህን ደረጃ መውጣት ነው። ቤት ያለው ሶስተኛ floor ላይ ነው። Finally እንድናነሳና ማለት ነው። See, ይህን ይመስላል የእቱ ቋንጣ ፍርፍር። By the way በጣም ባለሙያ ናቸው እነዚህ ሴቶች። So ቋንጣ ፍርፍሩ ይህን ይመስላል። አላውቅም እናንተ ሱስ እንዳለባችሁ፣ ግን ምግብ እየበላሁኝ የሆነ ነገር ማየት እወዳለሁ እና ሰሞኑን እያየሁት ያለሁት አንድ TV show አለ፣ The Profit ይባላል። This guy millionaire ነው። ሂዶ fail ያደረጉ ቢዝነሶች ምናምን fix ነው የሚያደርገው እና ቢዝነስ ጋር የተገናኘ ነገር የሚመቻችሁ ከሆነ The Profit ን check አድርጉት። የሚገርም show ነው። በጣም ነበር የሚጣፍጠው። አልገባችሁ ምንም የቀረ ነገር የለም። አንድ በጣም የምወዳት ጓደኛ አለችኝ። ብዙ ጊዜ ብዙ idea ዎችን share ምናምን እንደራረጋለን፣ መጽሐፍቶችን የተወዳደርን የምናነብ ሰዎች ነን እና የሆነ ጊዜ ላይ እሷም እንዲሁ ነበረች። I mean like ብቻዋን ምንም ነገር ማድረግ አትፈልግም፣ ማንበብ አትፈልግም፣ ብቻዋን መብላት፣ ብቻዋን class መሄድ፣ ብቻዋን even መተኛት አትፈልግም ነበር። እና እኔ ጋር even የተዋወቅነው second year almost አዎ second year የሆነች አካባቢ ላይ ነበር እና እነዚህ ነገሮች ማውራት ጀመርን። ብቻዬን እኮ ማንበብ አልችልም፣ ብቻዬን መብላት አልችልም ምናምን አለች እና ጨመርኩላት። No፣ ብቻሽን አሁን ላይ ካልሆንሽ መቼ ብቻሽን ልትሆኚ ነው? አሁን እነዚህን ካላደረግሻቸው መቼ ልታደርጊያቸው ነው? ምናምን። እና through time second year ላይ ትዝ ይለኛል የሆነ ጊዜ ላይ ሙሉ ለሙሉ ጓደኞቿን አቆመች። ሙሉ ለሙሉ ከ non ካፌ ወደ ካፌ ተመለሰች። ብቻዋን ሄዳ ካፌ በልታ ሳህን ተቀብላ ብቻዋን በልታ ትመጣለች። በጣም attractive ልጅ ነች። ወንዶች ሊያወራት ይሞክሩ no፣ earphone አድርጋ ምሳዋን በልታ ትመጣለች። Class ከሌለ no፣ እኔ መተኛት አልፈልግም። ከግቢ ትወጣለች። Bag ጓን ይዛ የሆነ ሆቴል ወይም የሆነ ሪዞርት ትሄዳለች። ቺፕስ ወይም የሆነ ነገር አዛ ቁጭ ብላ ታነባለች። እና በዛ መሀል አዲስ ሰው መተዋወቅ፣ ከተማ ላይ ያለን ሰው ማወቅ ይመጣል ምናምን። የሆነ ሰው ጋር በሆነ አጋጣሚ ትተዋወቃላችሁ። ከተማ ላይ ነው ሰው ግቢ class ከሌለች ወደ ከተማ ትወጣላችሁ፣ እነዛ ሰዎች ታገኛላችሁ ምናምን ነገር። እዛች የእናንተ boundary ያች ግቢዋ ብቻ አትሆንም። ግቢ ላይ ያለው ተማሪ ተማሪ ነው like ከተማ ላይ ስትወጡ የትኛውም ዩኒቨርሲቲ ቢሆን ግን የሚሰሩ ሰዎች፣ native የሆኑ ሰዎችን ታገኛላችሁ። Easily መልመድ ትችላላችሁ። እኔ አሁን እንግዲህ አዳማ ላይ አምስተኛ ዓመቴ ነው። Almost አሁን ግቢ ከማውቃቸው ሰው ይልቅ ውጭ ላይ የማውቃቸው ሰዎች እየበዙ ነው፣ ውጭም ስለምኖር ማለት ነው። እና እሱ ነገር በጣም ቀላል ያደርገዋል። ከወጣችሁም በኋላ ከዩኒቨርሲቲ graduate አድርጋችሁ ስትወጡ አሁን ምንድን ነው የማደርገው፣ የት ሄጄ ነው፣ ማን ነው የምተዋወቀው አትሉም። Already የስራ ሰዎችን ስለምታውቁ ማለት ነው። ልጅቷ እንደዛ ታደርግ ነበረ። አሁን ላይ አራተኛ ዓመት ነች። የራሷን ምግብ ቤት ከፍታለች። ግቢ ፊት ለፊት የራሷን ምግብ ቤት ከፍታለች። Food Case የሚባል። ቀላል አይደለም። Like ብዙ energy፣ like ብዙ ድፍረት ይፈልጋል ይሄን ነገር ለማድረግ። እና ምናልባት እሷ ምሳሌ ልትሆንሽ ስለምትችይ ነው የቅድሟ ልጅ የነገርሽኝ። እና ከእያንዳንዱ like እኛ ፍርሃት ብለን ከምናስባቸው ነገሮች ጀርባ like ያችን ድፍረት የምትባለው ነገር ካለችን ትልቅ advantage ነው የሚመጣው እና እሱን ለማድረግ ሞክሪ ለማለት ነው። Freshman ላይ የነበረኝ አብዛኛው experience ይሄ ነው። ብዙ ያልነገርኳችሁ ነገሮች አሉ። የ dorm life ኣችን፣ ብዙ ከፌዴራሎች ጋር ያሳለፍነው ህይወት፣ የ library life አያልቅም፣ ረጅም ይሆናል። እሱን ሁሉ ባወራው እና interested ከሆናችሁ ችግር የለውም፣ እኔ ልቀጥል እችላለሁ በሌላ ቪዲዮ። ግን ከስር ላይ አሳውቁኝ more መስማት የምትፈልጉት ነገር ካለ። ብዙ ጊዜ ስለ ትምህርት አውርተናል። የትኛው department፣ ይሄኛው department፣ እሱን ነገር ራሳችሁ figure out አድርጋችሁ ትደርሱበታላችሁ የሆነ ጊዜ ላይ። ምክንያቱም አንድ አመት 2 ዓመት ስላላችሁ decide ለማድረግ። ዋናው ነገር ማውራት አለብንም ብዬ የማምነው skill ኦች ላይ ነው። ግቢ ላይ ያለኝ ቆይታ እንዴት ደህና ላድርገው፣ እንዴት የተሻለ ተማሪ፣ እንዴት የተሻለ communicator ልሆን የሚለውን ወይም ደግሞ እንዴት ተማሪ እያለሁ እንዴት ስራ መጀመር እችላለሁ። በጣም ብትጠይቁኝ ደስ የሚለኝ ጥያቄ ስለነሱ ነገሮች more ማውራት አለብን ብዬ አስባለሁ። እና ጥያቄዎቻችሁን እንደዚህ አይነት ነገሮች ብታደርጓቸው እኔም ለመመለስ በጣም eager እሆናለሁ። ቶሎ ብዬ ነው የምመልስላችሁ እንደዚህ አይነት ጥያቄዎች ከሆኑና። ምሳ ከበላሁ በኋላ የሆነ በጣም የሚጫጫነኝ ነገር አለ። እያነበብኩ ነበር እና ያላችሁ project management የሚባል ትምህርት እያነበብኩ ነው። ግን like ምሳ ከበላሁ በኋላ either ቡና መጠጣት አለብኝ ካልሆነ ደግሞ ወይ I don't know, like ካልወጣሁ በስተቀር ከቤት ቡና ካልጠጣሁ እተኛለሁ። እና ሰሞኑን ቡና እንዳልጠጣ ተከልክያለሁ። ሐኪም ትንሽ እንትን እያለኝ ነው። So ዛሬ literally ምሳ ከበላሁ በኋላ ያው የቅድሙ ምግብ ቁጭ ብዬ ማንበብ ስጀምር እንቅልፍ ወሰደኝና ጠረጴዛ ላይ ተኛሁ። እና በቃ ያለኝ አማራጭ ከቤት መውጣት ነበረ። Actually ግን በሳይንስ የተረጋገጠ ነገር ነው። Public ቦታ ላይ ማንበብ ለ concentration ያግዛል ይባላል። ያው እሱን ተግባራዊ ለማድረግ ከእንቅልፍ ለማምለጥ ነው ዛሬ እዚህ የመጣሁት። እና ለመንቃት የምጠቀምበት ይሄ ነው። Sprite በረዶ፣ ከዛ ሎሚ አለ። ያለሁት ስካይ ሲቲ ሆቴል ነው። እዚህ ጎረቤቴ ስለሆነ ነው የመጣሁት። እዚህ የተወሰነ አንብቤ ደግሞ እመለሳለሁኝ። Look at this man. So guys, already መሽቷል። ገና አሁን ወደ ቤት የገባው ነው። 3 ሰዓት አካባቢ ነው። ቅድም actually በዛው ጓደኞችን አገኘኋቸው እና የተወሰነ ቆየሁ። በ slipper አመሸሁ ከእነሱ ጋር። ያው ብዙ አድካሚ የሚባል ቀን አይደለም ዛሬ actually ዋልኩት፣ ግን አነባለሁ ብዬ ያሰብኩትን ያህል ብዙ አላነበብኩኝም። Anyway ግን ሰኞ ስለሆነ ፈተናው ነገ ሙሉ ቀን አለኝ። So ደርሳለሁ ብዬ ተስፋ አደርጋለሁኝ። አብራችሁ ስለቆያችሁ፣ actually አብራችሁ ስለዋላችሁ አመሰግናለሁ። እስካሁን ድረስ ቪዲዮውን እያያችሁ ከቆያችሁ ቪዲዮ like አድርጉት። Support እንደምታደርጉኝ የማውቀው በዛ ነው። So ቪዲዮ like አድርጉት። ከተመቻችሁ comment ላይ drop አድርጉልኝ። ስለ እነዚህ ነገሮች more ማውራት እንችላለን። ብዙ ጥያቄ ትጠይቁኛላችሁ። ምን department ልግባ፣ ምን ልማር ምናምን ትሉኛላችሁ። እነሱ ነገሮች ከገባችሁ በኋላ figure out ማድረግ የምትችሏቸው ነገሮች ናቸው። ዋናው መለዋወጥ ያለብን ልምድ ብዬ የማስበው እነዚህ skill ኦች ናቸው። How to communicate፣ ግቢ ውስጥ የተሻለ ህይወት እንዴት መኖር እችላለሁ፣ እንዴት ተማሪ ሁኜ መስራት እችላለሁ ብትጠይቁኝ በጣም ደስ የሚለኝ ነገር ነው። ስለ እነዚህ ነገሮች more ብትጠይቁኝ ይኸው ኢንስታግራም account ኤም እዚህ አካባቢ ይኖራል። DM ብታደርጉልኝ በጣም eager ሁኜ ልመልስላችሁ፣ ጓጉቼ ልመልስላችሁ እችላለሁ እነዛን ጥያቄዎች። እና so እንደዚ አይነት ሀሳቦች ካሏችሁ comment ላይ drop አድርጉልኝ፣ ኢንስታግራም ላይ DM አድርጉልኝ፣ የ reply ቪዲዮ ሰራላችኋለሁ። በድጋሚ አብራችሁ ስለቆያችሁ አመሰግናለሁ። እንደነዚህ አይነት ቪዲዮዎች እንሰራላችሁ የምትፈልጉ ከሆነ አሁንም comment ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።